የብርሃን ፈለጎች። ድርሰት አለማየሁ ገላጋይ። የብርሃን ፈለጎች በቀለማት ሚዲያ ተዘጋጅቶ የቀረበ። ክፍል 8። የጠፋውን ለማግኘት። እኔ ልሁን እንጂ የማልጠቅም ርካሽ፣ ምንም ጊዜ ቢሆን አንቺን ክፉ አይንካሽ። መኖሬ ይሰረዝ ሕይወቴ ይበሉድም፣ ልማትሽን እንጂ ጥፋትሽን አልወድም። አያያያያያያይ ዋ ዋ ዋ ዋ ዋ። የቱሪማንቱሪው ላይ ጆፌ በማለዳ ቀሰቀሰኝ። የአባቴ አጥፊ መንፈስ እንደሰፈረበት የተረዳ አይመስልም። ብዙም ሳይቆይ ደጃፌ ተቆረቆረ። ማን ነው ሳልል ከፈትኩ። የቱሪማንቱሪው ላይ ጆፌ ነበር። ጥቁር ብቻ በሆነ አንድ አይኑ እንደ ጭልፊት ገደድ ብሎ በጎን ተመለከተኝ።
ጋሼ መሄዴ ነው እንግዲህ።
ቱሪማንቱሪ ቱሪማንቱሪ ይሸታል። ጋሼ ሲለኝ ውሃ ሰማያዊ የናፍቆት አባት ትዝ አሉኝ። አማችነት እንደ ስጋ ጠርቷቸው ተዋሱኝ። የጭንቅላት ውስጥ ጫወታዬ ወገቡን እንደተባለ እባብ መካከል ላይ ቁምጥ ሲል ተሰማኝ። ወዴት?
ወደ አዳሪ ትምህርት ቤት ነዋ ጋሼ። እንግዲህ ለአሁኑ አልያዘልኝም። ለከርሞ ከአባትህ ጋር ታስተዋውቀኛለህ። እንደው ጠፍቻ አልቅርብህ ጋሼ፣ ሰው ልሆን።
ባስተዋውቅም መጥፋት አይቀርም ልለው ከጅሎኝ ተውኩት። ለመገላገል ስል እሺ አልኩት።
ጎሽ ጋሼ፣ ጎሽ ጎሽ ጋሼ ጎሽ።
በመንቁሩ ጉንጬን ሊጠቀጥቅ አሰገገ። በወፍኛ አሳሳም። እሺ ቻው ብየው ሳይስመኝ እጄን ሰጥቼ ሸኘሁት። ሲጨብጠኝ እጁ ያጣብቃል። የቱሪማንቱሪው ለሃጭ መሆን አለበት። ከእንግዲህ በሱ ፈንታ የኒኮላ ዛኒጋባ ቁራ ይመጣ ይሆን እንደሆነ እንጂ ቋቅ የቀጣዩ የአንድ ዓመት ዘፈን። የትምህርት ቤት መመዝገቢያ ቀን አልፎኝ ስለነበር የመታሰሬን መረጃ ለማውጣት ፖሊስ ጣቢያ ሄድኩ። በረት ገልባጭ ተገባብጦ ቀይ ወጥ የተደፋበት መስሎ ከፖሊስ ጣቢያ ሲወጣ አገኘሁት። ትንሽ አራራ ሽንኩርቶች ፊቱ ላይ ፈንጠቅጠቅ ብለዋል። ጋሙዳን አስታወሰኝ። ወጋው ሊለኝ ይሁን?
ከጥርስ መንጋጋ ከሀገር ቡልጋ ከያዙ አይለቁም፣ ጠብቀኝ
አለ። ፈገግ ብዬ አየሁት። ዱላውን ነቀነቀ። ይህን ሲያደርግ ያየው መርማሪ ፖሊስ ጠራው። አልከስም ያልከው ለመበቀል ነው አለው። ንግግሩ ቁጣና ኃይል ስለነበረው ከሌሎች ክፍሎች ተጨማሪ ፖሊሶች መጡ። ምንድን ነው ምንድን ነው? በዚህ መካከል የፖሊስ ጣቢያ አዛዡ ወጣ። ሲነገረው አፈጠጠ። እኔ ፊት በረት ገልባጭን አንቀጠቀጠው። ምን እንደምትሰራ የማናውቅ አይምሰልህ። ቀኑ እስኪደርስ እየጠበቅን ነው። ትቀማለህ፣ ትደበድባለህ፣ ሌሎች አካባቢ ትዘርፋለህ። በልና አስገባው።
ኧረ ጌታዬ፣ ኧረ ጌታዬ!
ጭብጦ አከለ። እኔ ብሆን ጸበኛዬ ፊት የምሰቀል ቢሆን እንኳን እንዲህ አልርበደበድም ስላሰብኩ ዝም ብሎ ሲያስተውለው ቆይቶ ወደ መርማሪው ዞሮ ትዕዛዝ አስተላለፈ። እዚህ ልጅ ላይ እንዳይደርስ ገደብ አስፈርመው። ትምህርት ቤቱ፣ መኖሪያ አካባቢውና አክስቱ የምትሰራበት አካባቢ ቀረብ ብሎ ከታየ ያለምንም ማስጠንቀቂያ የ6 ወር እስር አስፈርመው። መርማሪው ሰላምታ ሰጥቶ በረት ገልባጭን እየነዳ አስገባው። ችግር ብቻ ሳይሆን መፍትሄም ከሰው ነው። ግን ለምን የጠፋው እግዚአብሔር አለቃለኝ? እስከ ሰማየ ሰማያት ድረስ ተንጠራርቶ ከሱ ጋር የተቋጠረው ምኔ ነው? ጸሎት እስከማይደመጥበት፣ ጾም እስከማይደረስበት ድረስ ምኔን ይዞት ሄደ? ወይስ የእሱን ምናምን ነገር ነው እኔ ላይ ጥሎት የጠፋው? እግዚአብሔር እኔ ዘንድ ሁነቶች ጠብቆ በተቆራረጠ መንገድ መምጣቱን ተወ። ሌት ተቀን የማይለየኝ ጭንቀት ሆነብኝ። አንዳንድ ጊዜ ጫማውን እየጎተተ በጥቁር ድርና ማግ ራሱ የሸፈነውን ጨለማ ተከናንቦ ሲጠፋ በገሃድ አየዋለሁ። እኔ አልጋዬ ላይ በመወዘቻ ውሃ እግሬን እየታጠብኩ ይመስለኛል። ዓለም ዘበት ናት። ከእኛ ጋር ምንም ጥምረት የላትም። የግብር ይውጣ መተራመሳችንን አእምሮአችን ሰድሮና ቀባብቶ ያቄለናል። እውነታ መጋፈጥ የማይችሉት አስፈሪ ቅዠት ነው። ከህልም ወደ እውን እንነቃለን። ከእውነታ ወዴት? የዚያን ሰሞን እውነት እንዲያ ነበር። ናፍቆት እያለቀሰች መጣች። በደረቷ አልጋዬ ላይ ተንጣለለች። እግዚአብሔር የሸሸው የሔዋንን ለቅሶ ላለማየት ሳይሆን አይቀርም። እንዲያ ከሆነ ልክ ነበር። አልቀልዳት ነገር ከየት አምጥቼ? ምን ሆንሽ? ምን ሆንሽ? ምን ሆንሽ? ተቀጣጥሎ ቀስ እያለ ድሬዳዋ ለመድረስ የሚጎተት የምን ሆንሽ ባቡር እንደ ተደፋች
የጦጤ እናት ሞቱ
አለችኝ። አልደነገጥኩም፣ አላዘንኩም። እንደውም የሆነ የተንጠለጠለ ነገሬ ማረፊያ ምዕራፍ ያገኘ መሰለኝ። ምን ሆነው ሞቱ? ለአፍ ያህል ጠየኳት።
በር ሳይዘጉ ቀርተው ጅብ።
እግዚአብሔርማ ይህንን ቀልዱን ትቶ የትም አልሄደም። እዚሁን ፈልገው፣ ሰማይ ላይ ሳይሆን ጣሪያችን ላይ። የኒኮላ ዛኒጋባ ቁራ ይሆን? ቋቅ። 2 ቀንና ሌሊት ተኛው። ትምህርት ከተጀመረ ከ10 ቀን በኋላ ክፍል ገባው። ክፍሉ የተሞላው ጢምና ጎጠጎጤ ባላቸው ሕፃናት ነው። መምህር ሲወጣ ይላፋሉ፣ ይጮኻሉ፣ ወደ ውጭ ይወጣሉ። ምንም ውስጥ የሌለነው እኔና ምዕራፍ ብቻ ነን። ጸጥ እንዳልን ክፍል ውስጥ ሳይሆን ራሳችን ውስጥ ተቀምጠናል። አልፎ አልፎ በተኳሉ አይኖቿ ዳሰስ ታደርገኛለች። የአይኖቿ ዳሰሳዎች የአክስቴን እጅ መዳሰስ ያስታውሳሉ፣ የሚሰጡት ሙቀት። የእረፍት ሰዓት ላይ ወደ ቤት ለመሄድ ወስኜ ተነሳው። ምዕራፍ ልትከተለኝ እንደሆነ ገብቶኛል። ዞር ብዬ ኩም በሚያደርግ ዓይን ላጥኳት። ኩምሽሽ ብላ ተቀመጠች። አጠቃላይ ግቢው በጎልማሳ ሕፃናት ተሞልቷል። የሚያድገው ውስጥ እንጂ ውጪ አይደለም ስላሰብኩ ጢምና ጎጠጎጤ የመድረስ ምልክቶች አይደሉም። እዚህ ጢምና ጎጠጎጤ ኃላፊነት የማይሰማቸው አካላት ላይ በቅለዋል። ለዚህ ጥፋት እግዚአብሔር ኃላፊነት ላለመውሰድ ነው የተሰደደው። የትምህርት ቤት መማሪያ ክፍሎች እንደ እህል ተራ ሱቆች ክብ ሰርተዋል። መካከል ላይ የአክስቴን እህል በረንዳ መስሎ የባንዲራ መስቀያ ምሰሶ የተበጀለት የሲሚንቶ መደብ ላይ ቆሟል። እዚያ የሲሚንቶ መደብ ላይ መምህርት ሙናን አየኋት። በጸደይ ፀሐይ ስር አንዲት የክረምት ቁራጭ መስላ በእሷ ምህዋር ላይ የሚሽከረከር ጉም ከቧት ቆማለች።
መክብብ መክብብ!
ወይዳ ካላበድኩ ላትለቀኝ ነው ማለት ነው። ከመደቡ ላይ ወርዳ ስትከተለኝ ይታወቀኛል።
ሰባኪው
ቀረበችኝ ማለት ነው። ስትቀርበኝ በዚህ ስም ትጠራኛለች። ሌሎች ተማሪዎች ሰምተው እንዳያበሽቁኝ መሆኑ ነው። ቆምኩ። ዞራ ከፊቴ ተደቀነች። የቾክ ካርቶን አልያዘችም።
ጠፋ፣ ተደባድበክ ታሰርክ።
ዘማሪ ድምጿ የተንቀጠቀጠ መሰለኝ። አቀረቀርኩ። አይቻቸው የማላውቃቸው ገዘፍ ያሉ ጫማዎች አድርጋለች። እግሮቿ አይጥ መምሰላቸውን ትተው ሸለምጥማጥ አከሉ።
ኧረ ተው አትጥፋ፣ ኧረ ተው አትደባደብ፣ ኧረ ተው አትታሰር።
እሷም እንደ አክስቴ ጉልበቴ ላይ ልትወድቅ ይሆን? ምንድነው የምትፈልገው? ቀና ብዬ አየኋት። መነጽሯ የናፈቀ ይመስላል። መነጽር ይናፍቃል? እንጃ።
የፊዚክስ ቤተ ሙከራው እዚህ 11ኛ ክፍሎች በስተጀርባ ነው። ቁልፉ ለእኔ ተሰጥቶኛል። ክፍለ ጊዜው ሲጠናቀቅ ናና የምንነጋገረው አለ።
የፍቅር ቀጠሮ መሰለ ልላት ፈለግኩ፣ ግን ፈራው፣ አልቻልኩም። ይችን መነጽር ክዳን ፊት ለምንድነው የምጠነቀቅላት?
አሁን ወደ ቤት መሄዴ ነው
አልኳት። ለምን በሚል መነጽሯ አፈጠጠብኝ።
ሁሉም ነገር ሰለቸኝ
አልኳት። አንቺም ማለት ግን አልቻልኩም። ይህ ከግንፍሌ ጭቃ አስመጥታ የቀባችው ድፍን መነጽር ምን ድግምት አለበት?
ጥሩ፣ አሁን አንድ ክፍለ ጊዜ ነፃ ነኝ። ሄደን እንነጋገር።
በሸለምጥማጦቿ መንገድ ቀጠለች። ተከተልኳት። ወደ ሰንደቅ ዓላማ መስቀያው መደብ ሄዳ የቾክ ካርቶኗን አነሳች። ባዶ መሆኑ አስደንግጧት ተገለማመጠች። ጢማሞቹ ሕፃናት ቾኩን እንደ ኢየሱስ ልብስ ዕጣ ተጣጣሉበት ማለት ነው። ቤተ ሙከራው የታፈነ እምቅ አየር ሞልቶታል። መስኮት ተከፍቶ መብራት ቢበራም የሚያሳድረው የመጨፍገግ ስሜት አይቀንስም። እንደ ድፎ ዳቦ ከወፋፈሩ እንጨቶች የተሰሩ ረጃጅም ጠረጴዛዎች አሉ። ጠረጴዛዎቹ ረጃጅም ቁመት ባላቸው ወንበሮች ተከበዋል። የወንበሮቹም ሆነ የጠረጴዛዎቹ አደራደር የመማሪያ ክፍል ወግ ሳይሆን የታላቅ ስብሰባ ስርዓት አላቸው። በስተጎን በዘመን ብዛት ወደ ነጭነት ያደላ ቡናማ ጥቁር ሰሌዳ አለ። ሙና ፊት ለፊቴ ተቀመጠች።
የጠፋው እግዚአብሔር ተገኘ? ማለቴ በአንተ የእውነት አሰሳ።
የአባባይ ወፍ ድምፅ ምን ልበላት? ድንገት ሆነብኝ። የእሷ ዘና ማለት እኔም ተጨናንቄ መነጋገር እንደሌለብኝ ሹክ አለኝ።
አልተገኘም። እሱን ስፈልግ እኔ ጠፋው።
ፈገግ አልኩላት። ሁኔታዬ እሷ ወደምትፈልገው እንዳደረሰኝ ባውቅም ንዴት አልተሰማኝም። እንደ ፈረስ በዳበሳ ገራችኝ። እሷና አክስቴ። ጭንቅላቷን ፈንግላ ሳቀች። ደባደቦ ሹራብ አድርጋ የመምህሮች ካኪ ካፖርት ስለደረበች አንገቷ ጠፍቶ ከወገቧ በላይ አጥራለች።
እንዴት ጠፋ? እስኪ ንገረኝ።
ሳቋ ሳይጠናቀቅ ስላወራች ቁርጥራጭ ካካታዎች ንግግሯን ጉራማይሌ ውበት ሰጡት።
በቃ ዛሬ ሌሊት ያየሁትን ልንገሮት? ንገረኝ።
ወፍ ከሳቅ ጋር ብትዘምር እንዲህ ነው፣ ልክ እንደሷ ድምፅ።
እግዚአብሔር ደክሞትና ጫማው ሰፍቶት በሆነ የብርሃን ጎበን በኩል አልፎ ወደ ጨለማው ዓለም ሲጠልቅ አየሁት። ከዚህ በፊት በተደጋጋሚ ባየውም አልከተለውም ነበር። ዛሬ ሌሊት ግን ተከተልኩት። ከጨለማ የተዋቀሩ ጥቂት ዛኒጋባዎችን ብቻ አገኘው። እሱ የለም። ወደ መመለሻዬ ስመለከት የብርሃን ጎበኑ ከቦታው ተነስቶ ድቃቅ ጨለማ ብቻ። ላብድ ነው። አታብድም። ጭንቅላትህ የማሰብ አቅሙ አስገራሚ ነው። ግን የአቅሙን ያህል የተለያዩ እውቀቶችን አልሰጠኸውም። መልሶ መላልሶ ከተለያየ አቅጣጫ የሚያስበው አንዴ የተገረምክበትን የእግዚአብሔርን መጥፋት ጉዳይ ነው።
ጭንቅላቴ እህል ያልገባበት ባዶ ወፍጮ መስሎ ታየኝ። የፈጨውን መልሶ መላልሶ የሚፈጭ የኒኮላ ወፍጮ እኩለ ሌሊት ላይ ሰይጣን ቀስቅሶ በብላሽ እንደሚያንተከትከው ያለ።
እንደኔ እንደኔ ከእግዚአብሔር መጥፋት ይልቅ ሊያስጨንቀን የሚገባው መኖሩ ነበር። እስኪ አስበው፣ በምታደርገው ነገር ሁሉ የሚከታተሉ አይኖች ሲኖሩ፣ ለምታየው ነገር አይኖች ላይ የተገጠሙ የሌላ አካል አይኖች፣ ለምታደርገው ነገር እጆች ላይ የተገጠሙ አሳባቂ እጆች፣ እግሮችህ፣ አፍህ፣ አፍንጫ የራስህ ሰላይ ሲሆኑ ይጨንቃል። የት ትገባለህ? የት ትደበቃለህ? ምን ውስጥ ታፈጣለህ? ይጨንቃል።
እኔ የራሴ ጠባቂ እንድሆን በአክስቴ የተጣለብኝ ግዴታ ትዝ አለኝ። በዚህ መጠን መወያየት ያስደስተኛል ብዬ አላሰብኩም ነበር። በአደናጋዥ ብርሃን ወደ ጥቁር ቡኒ ያደላው መነጽሯ ላይ አተኮርኩ።
ያልኩህን ተረዳህ?
ራሴን በአዎንታ ነቀነኩና ከዚህ በፊት የማስበው እንደነበር ነገርኳት።
የምትገርም ልጅ።
መነጽሯ የአክስቴን የፍቅር አይኖች የተዋሱ መሰሉ። እንዴት ስስ ከንፈሯ ይሆናል መነጽሯ ላይ ጥላውን የሚጥለው ወደ ላይ።
ትንሽ ስለ እግዚአብሔር እናውራ
አለችኝ።
ጥሩ። እውነት አይጨንቅህም?
አይ አይጨንቀኝም።
የምትገርም ልጅ
ብላ በመነጽሯ አተኩራብኝ ቀጠለች።
እንግዲህ በሃይማኖት ላይ ጥናት ያካሄዱ ሊቆች እንደተስማሙበት ከሆነ የእግዚአብሔራዊ ልቦና፣ የእግዚአብሔራዊ እሳቦትና የሰው ልጅ የተገናኙት በፍርሃት ነው። የሰው ልጅ አስተሳሰቡ ባልዳበረበት በጥንት ዘመን ተፈጥሯዊ ክስተቶች ሲመለከት መጀመሪያ ራሳቸው ሕልውና እንዳላቸው መቀበል ጀመረ። በፍልስፍና እንዲህ ያለው የተፈጥሮ ኃይልን የማምለክ እምነት አኒሚሲም ይባላል። መብረቁ፣ ጎርፉ፣ መሬት መንቀጥቀጡ እኚህን ሁሉ ሕልውና ያላቸው ተቆጪና ተደሳች አድርጎ የማሰብ አምልኮ ነው።
ሙና ተነስታ ወደ ዳልቻው ጥቁር ሰሌዳ ስታመራ እያስተማረችኝ እንደሆነ ገባኝ። ጥናቱ ተጀመረ። ጻፈች። ANIMISM፣ አኒሚዝም።
ቀጥሎ ያለው እምነት እነዚህ የተፈጥሮ ኃይሎች በራሳቸው የሚንቀሳቀሱ ሳይሆኑ ከጀርባቸው ባለ አዛዥ ኃይል ቁጥጥር ጥፋት እንደሚያደርሱ ማመን ነው። መብረቅ በመብረቅ አምላክ፣ ተክሎች በተክሎች አምላክ፣ ሙዚቃ በሙዚቃ አምላክ እንደሚታዘዝ ማሰብ ማለት ነው። እየተከተልከኝ ነው?
ራሴን በአዎንታ ነቀነቅኩላት።
እንግዲህ ከዚህ ሁሉ በኋላ ነው በአንድ ፍጹማዊ አምላክ የማመን አዝማሚያ የመጣው። ይሄ እምነት ሞንቴይዝም ይባላል።
ጻፈችው። MONOTHEISM፣ ሞንቴይዝም።
ከእስራኤል በፊት በግብፅ፣ በባቢሎንና በኢራን ይሄ የአንድ አምላክ ፍጹማዊ እምነት ተሞክሯል። መነሻው በተለያዩ ጣዖቶች የሚመለኩትን ሕዝቦች አንድ አድርጎ ፍጹማዊ አገዛዝ ለመመስረት ማሰብ ነበር። አልተሳካላቸውም። የተሳካለት እስራኤላዊው ሙሴ ብቻ ነው። ሙሴ አምላክን ፍጹማዊ፣ ዘላለማዊ፣ የመጀመሪያ የመጨረሻ አድርጎ ቀረጸ። እንቀጥል?
አዎ አልኳት። በጣም ያነስኩና ሰልቀው አልመው የሚያቀርቡልኝን ብቻ የምመገብ ጨቅላ የሆንኩ መሰለኝ። ምን ይዤ በምን ልፍጨርጨር?
የሰው ልጅ ወሳኝ ግኝቶች ላይ በደረሰ ቁጥር ነባሩ እግዚአብሔራዊ እሳቤ ከዚያ ግኝት አንጻር እየተፈተሸ መታየቱ በተደጋጋሚ የታየ ክስተት ነው።
አንድ እኔን ብቻ የምታስተምር ሳይሆን ሌሎች ብዙ ተማሪዎች እንዳሉ አድርጋ መትጋቷ አስገረመኝ።
ለምሳሌ ከኮፐርኒከስ በ1473 ዓመተ ምህረት ምድር በፀሐይ ዙሪያ የምትሽከረከር ጭፍራ ፕላኔት መሆኗን በሳይንስ ሲያረጋግጥ የሰው ልጅና ፍጡራን ሁሉ ማዕከላዊነት አብሮ ጥርጣሬ ውስጥ ገባ። እግዚአብሔርም ከመለኮታዊ ኃይልነት ሳይንሳዊ የበላይነት ወዳለው አካልነት ተሸጋገረ። የሁለንተና መዋቅር የእውቀቱ መለኪያ ሆኖ ቀረበ። እንደ ኒውተን፣ ሎክ፣ ሩሶና ያንተ ቮልቴር የዚህ አቋም አራማጆች ነበሩ። እንደነሱ እምነት ከሆነ ዓለም አንዴ ከተፈጠረ በኋላ እንደ አውቶማቲክ ሰዓት ራሱን በራሱ ያስተዳድራል። ስለዚህ ፈጣሪ አያስፈልገውም። ልክ እጃችን ላይ ላለው ሰዓት፣ ሬዲዮ፣ ቴሌቪዥን የሰራው ሰውዬ አጠገቡ መገኘት እንደማያስፈልገው ሁሉ ማለት ነው። ይሄ እምነት deism ይባላል።
ዘወር ብላ እዚያው ጥቁር ሰሌዳ ላይ ጻፈችው። DEISM፣ deism። የጨረስኩ የመሰለኝ ምን አውቄ ነበር። የመጀመሪያዋን መጽሐፍ ሳነብ የተሰማኝን ሁለተኛዋን ስደግም እስቅበት ነበር። ዛሬ ከንቱ እኮፈስ እንደነበር ገባኝ። እውቀት ማለቂያ የሌለው ወደ ሰማየ ሰማያት የተዘረጋ መስመር ነው።
እንዳልኩህ ነው። የሰው ልጅ አዲስ ግኝት ላይ በደረሰ ቁጥር ራሱን፣ ዓለምንና ፈጣሪን በክለሳ ይመለከታል። ማሽን አዲስ በሆነበት ዘመን ዓለም በጥቃቅን አካላት ረቂቃን ግንኙነት ወደ እውነት የመጣ የእንቅስቃሴ ውጤት ተደርጎ ተወሰደ። በዚህ አስተሳሰብም እግዚአብሔር ፈጽሞ ከነበረበት ቦታ ላይ ተወገደ። አስተሳሰቡ mechanical materialism የሚባለው ነው። እንዲሁም ደግሞ ስነ ሕይወታዊና ኬሚካላዊ እውቀት ላይ ሲደረስ አሁንም የፈጣሪና የፍጡራን ጉዳይ ከዚያው አንጻር ታየ። የቻርልስ ዳርዊን ዝግመተ ለውጥ ማለት ነው። በሳይንስ ግኝቶች ብቻ ሳይሆን በሙከራዎች፣ በረሃቦች፣ በቸነፈሮችና በጦርነቶች መነሳት የእግዚአብሔር ሕልውና በክለሳ ከነባራዊ ሁኔታዎች ጋር እየተጣጣመ ይፈተሻል።
የቾክ ብናኟን ከእጇ ላይ አራገፈች። መጨረሷ መሆኑ ነው።
ጥያቄ አለ?
የለኝም፣ ግን ብዬ ተውኩት።
ግን ምን? አሁን የነገሩኝ ሁሉ የእርሶም እውነት ነው ወይስ እውቀት?
ከንፈሯ ላይ አካሄዴ እንደገባት ተረዳው። እንዴት? እንጃ።
እውነቴ ሳይሆን እውቀቴ ነው።
እውቀቶ ከሆነ መቼም የዚህ ተቃራኒ ሌላ እውቀት ሳይኖር አይቀርም።
አለ። እሱም እግዚአብሔር ሰማይና ምድርን ፈጠረ፣ ጨለማና ብርሃን አደረገ ወዘተ ብሎ ጭጭ።
ይሄ አማራጭ መድረሻው ቅርብና ፍጹማዊ አይመስሎትም? ከተፈጥሮ ጋር በአዲስ መልክ በተዋወቁ ቁጥር እግዚአብሔርን እንደ አዲስ ማንሳት መጣል መቆሚያው የት ነው? አይታክትም? እኔ ታክቶኛል። መድረሻው የማይታወቅ ጉዞ ሆኖብኛል። ጠቀሜታውም አልታይ ብሎኛል። ሁሉንም ነገር አፈራርሼ መውጣት አሰኝቶኝ ነበር። ሙና ተናገረች።
የሰው ልጅ ቢፈልግ እንኳን የማያገኘው አለማሰብ፣ አለመጠየቅና አለመመርመርን ነው። ማሰብ፣ መመርመርና መጠየቅ የሰው ልጅ ዕጣ ፈንታዎች ናቸው። ማሰብ ስለተውከው አይተውህም። እጅ መስጠትን የሰው ልጅ አጠቃላይ መፍትሄ አድርገህ ለማቅረብ እየሞከርክ ነው። እጅ በመስጠት ባርነት እንጂ ሰላም አይገኝም።
አልችልም እንጂ ከዚህ በላይ ብጠነክርባት ከዚህ በላይ ታይላለች። ፈራኋት። በዚች ቅጽበት በተከፈተው የቤተ ሙከራ መስኮት በኩል ምዕራፍ ብቅ ብላ ጭንቅላቷን ስትሰበስብ በጨረፍታ አየኋት። ትከታተለኝ ነበር። ምን ጠርጥራ፣ ምን ለማየት ተንሸዋከከች? ህልም ሽሽት። ቮልቴር ስራይ ሆኖ የማይነቀል ህልም ተከለብኝ። ከመደጋገሙ የተነሳ እንደ ወዳጅ ቤት ከደጃፍ እስከ ጓዳ ጎድጓዳ የማውቀው ህልም ገና ሲጀምረኝ አውቃለሁ።
ዛሬ ሳያመልጠኝም
እላለሁ። እንደተለመደው እግዚአብሔር ከኋላዬ መጥቶ ጫማውን እየጎተተ ያልፋል። የብርሃን ጎበኑን ከማለፉ በፊት እደርስበታለሁ። ጫማው ብቻ ቀን የሰበሰበችውን ብርሃን በጨለማው ትታለባለች። የጥንድ እግሮቹን ፍርቅርቅ እያጤንኩ
ፈጥረህ ወዴት አድርገህ ወዴት ይሁን ስትል አልሆነምን? በቃልህ ካለመኖር ወደ መኖር የመጡትን በትነህ ወዴት
እያልኩ ነዘንዘዋለሁ። በመነዝነዜ መሃል ጫማው ግርማውን ሲያጣና ሲቀል ቀና እላለሁ። እግዚአብሔር የሚራመድ ጫማውን ትቶልኝ ሄዷል። እምባ የሌለው ደረቅ ለቅሶ። የኔ ደረቅ ለቅሶ ደረቅ የሴት ጩኸት ተቀላቀለው። ነቃው። የኔ ለቅሶ ቢቆምም የሴቷ ግን ቀጥሏል። እንደውም አጃቢ ጩኸቶች ከበቡት።
ምንድን ነው? ምንድን ነው? በስመ አብ!
አክስቴ ትዝ አለችኝ። ተስፈንጥሬ ተነሳው። በባዶ እግሬ የጓሮን በር ከፍቼ ወጣው። በረት ገልባጭን መንፈሴ አላመነውም። ሰዎች ወዳተኮሩበት በደመ ነፍስ አመራው። አንዳንድ ሰዎች ከፊቴ ይንቶሰቶሳሉ። ከአቅሌ ሳልሆን ጋሽ በረደድ ደጅ ደረስኩ። ጉዳዩ ጋሽ ጥበቡ ቤት ውስጥ ነበር። አሁንም ጩኸቱ በቅብብል ቀጥሏል። ወደ ቤት የገቡ ሲወጡ ራሳቸውን ይዘው ይጮኻሉ። እኔም ወረፋዬን አሳብሬ ጭንቅላቴን ሰደድኩ። የጋሽ ጥበቡ ሚስት ተዘርግተው አንድ ጫማቸው ወልቆ ውስጥ እግራቸው ይታያል። ጋሽ ጥበቡ አጠገባቸው ሳጥን ላይ ተቀምጠው ለሆነው ነገር ግድ የሰጣቸው አይመስሉም። መላልሰው
እኔና እግዚአብሔር በእሷ ስንቴ እንቁሰል
ይላሉ። ሴትየዋ አይንቀሳቀሱም። መጮህ ሲቀረኝ ተበጥብጬ የሰደድኩትን ራሴን ሰበሰብኩ። ወደ ቤት ስመለስ የጋሽ በረደድ ሚስት ከባላቸው ኋላ ሆነው ጀርባቸውን ይደልቃሉ።
ይሄ ሁሉ ያንቱ ጥፋት ነው፣ አንቱ ሸርሙጣ።
ከጋሽ በረደድ ጋር አይን ላይን ተጋጨን። አይናቸውን መለሱ። ወደ ክፍሌ ስመለስ ባዶ እግሬን እንደሆንኩ አወቅኩ። እግዚአብሔር ሰውን ለአእምሮው ሳይሆን ለሰይጣን ትቶት ነው የሄደው አልኩ። ጋሽ ጥበቡ አይነ ህሊናዬ ላይ ተደቀኑ።
ፍርድ ሁሉ የሰው እንጂ የእግዚአብሔር እንዳልሆነ እንዴት ሳታውቅ ቆየህ?
ያሉት ወይም ያላሉት ከሚስታቸው ይልቅ እሳቸው አሳዘኑኝ። ትምህርት ቤት እንደደረስኩ ወደ ክፍል አልገባሁም። ቀጥታ ወደ ቤተ ሙከራው አመራው። ሙና ቀድመው የገቡ ጥቂት ተማሪዎች ፊት ጥቁር ሰሌዳው አጠገብ ጠረጴዛ ላይ ተቀምጣለች። አንዱ ሸለምጥማጧ ተንጠልጥሎ ይታየኛል። በር ላይ መቆሜን ስትመለከት ሸለምጥማጦቿን ሽምጥ ጋልባ አጠገቤ ቆመች። ከበሩ ፈቀቅ ብዬ ያየሁትን ህልምና የጋሽ ጥበቡን ጉዳይ ነገርኳት። ዝም ብላ በመነጽሯ ከተከዘች በኋላ
እስኪ ከዚህ ከወጣህ በኋላ ወደ ቤት አትሂድ፣ ዘና በል። ጓደኞች የሉህም? እስኪ እነሱ ጋር ሂድ።
ህልሜ አልጋዬ ውስጥ ሆኖ የሚጠብቀኝ ደባል ባለጋራ መሰለኝ። ትናንት ያየሁት ህልም ላይ ትንሽ ጨምሮበትና ወደ ኋላ አጠንጥኖ የህልም ፕሮጀክተሩ ላይ ጠምዶ ይጠብቀኝ ይሆን? ከምዕራፍ ጋር ወደ ኮልባ ሰፈር ሄድኩ። እነ ንዳዴ የሚቅሙት እነ ኮርማ ቤት ነው። ከዋናው ቤት በስተጀርባ የቤቱን ታዛ ከለላ አድርጎ የተበጀ የጎረምሶች መዋያ ነው። ድርብርብ አልጋ ተዘርግቷል። ከስር የጎርፍ መውረጃ አለው። እነ ንዳዴ የስረኛው አልጋ ላይ ተኮልኩለው ይቅማሉ። እኔ መምጣቴ ንዳዴን አላስደስተውም። ምዕራፍን ገላመጣት። ተሽቆጠቆጠች።
ቱሪስት ቱሪስት፣ ና እዚህ ጋር ተቀመጥ።
አንድ ድፎ ዳቦ ድፎ ዳቦ የሚሸት ጎረምሳ ጎን ቁጭ አልኩ። አረንጓዴ አይን አለው። የሚቅመው በአይኑ ነው እንዴ? እንደ ናፍቆት አባት እንዳልነክሰው ሶስቴ በጥርጣሬ አየኝ። ለመሆኑ ናፍቆት የት ሄደች? ለምዕራፍ ጠጋ አልኩላት። አይኖቿን ከንዳዴ ላይ ሳትነቅል ቂጧን እንደ ከንፈር አሞጥሙጣ ተቀመጠች። የይርገዶ ቂጦን ለመሆን የታጨች ይመስላል። ኮርማ ከውጪ ሲመጣ ሞቅ ያለ ሰላምታ አቀረበልኝ። እንደ ሸኮና ጠንክሮ ባጠረ እጁ ጨብጦኝ ወዘወዘኝ። እስር ቤት መገናኘታችንን እንደ በረሃ ጓድነት ቆጥሮ አንዳንድ ጀብዶችን በኩራት አወራ። በድፎ ዳቦ እንደታወድኩ ተቀመጥኩ። ይሄ ልጅ የተፈጠረው እንደ ሌሎቻችን ከአፈር ሳይሆን ከጥቁር ስንዴ ነው። ዱቄቱ ተቦክቶ ኩፍ ሲል በኮባ ተጠቅልሎ የሰው ቅርጽ ባለው ገበር ምጣድ ከስር ፍልጥ ከላይ ኩበት ነዶበት። ካልሆነ ሰው እንዴት ድፎ ዳቦ ድፎ ዳቦ ይሸታል? የላይኛውን አልጋ በጫንቃው የተሸከመው መስሎ አገጩን ደረቱ ላይ እንደለገተ በቀኝ ዓይኑና በጫት በተወጠረው ቀኝ ጉንጩ በጥርጣሬ ያየኛል። ጥርሴን አቅጥጬ ሀኝ ብለው ወዴት ይሸሻል? መሸሻ ከሌለው ታዲያ ለምን በጥርጣሬ ሰላሙን ያጣል? ንዳዴና ኮርማም ድፎን ለማገዝ የሚሞክሩ መስለው የላይኛውን አልጋ በጫንቃቸው ተሸክመዋል። አቀማመጣቸው የጉልቻ አይነት ነው። በጋዜጣ የተጠቀለለ ጫት መካከላቸው ነጭ እሳት ያፈልቃል።
እንዴት ነው? ሰላም ነው?
አለ ንዳዴ። እየቃመ ስላየሁት ደብሮታል። እርጋታው እንዳለ ቢሆንም ፊቱ ግን መኮፋተሩ ጨምሯል። ከበላያቸው ያሉ አልጋ ለመቀመጥ የሚያበቃ ቁመት ስለሌለው በግንባሩ አስታኮ ያየኛል።
ሰላም ነው
ብዬ ዝም አልኩ። ኮርማ አቀርቅሮ ነገር የፈለገ በሬ መስሏል። ሁኔታቸው ይቀፋል። በእንዲህ ያለ ጸጥታና ማቀርቀር እስከ መቼ ይገፉታል? ምዕራፍ ተነሳች። የአደይ አበባ እርሻ ያስመሰላትን ቀሚስ ወደ ታች ዠልጣ
ልሂድ
አለች። ዓይኗ ንዳዴን ይሸሻል። እንዳቀረቀረች ወጣች። ያፈቀሩትን ለማየት እንኳን መከልከል ምን ምን ይል ይሆን ስላሰብኩ ጸጥታው እንደ አልጋው ጫንቃዬን ተጭኖ ያዘኝ።
ይቺ ልጅ እምቢ እንዳለች ነው
አለ ድፎ። ድምፁ እንደ ጠረኑ ድፎ ዳቦ ነው።
ኧረ ዝም በላት።
ንዳዴ ነበር።
ስንጋባ በተክሊል ስንቆርብ ትላለች። እሺ እስክንጋባ ተክሊል እስክናደርግ እስክንቆርብ አትምጪ ሲሏት አትሰማም። ብንሳሳም ምን አለበት ትላለች። መሳሳም ከቀረጥ ነፃ ነው።
ኮርማ ተተካ።
እኔ የምታናድደኝ የእሷ ሳያንስ የእኛዎቹንም ሴቶች እያበላሸች መሆኑ ነው። ለካ የኔዋን ማታ ስጠይቃት ስንጋባ አላለችም። እስከ ዛሬም ይቅር ይበለኝ ከእንግዲህ ተክሊል ስናደርግ ስንቆርብ ነው አትልም። እና እምቢ እንዳለች ቀረች
ሲል ጠየቀ ድፎ። ድምፁም ከጥቁር ስንዴ ዱቄት ይሆን የተጋገረው?
ልንገራችሁ አይደል፣ መጀመሪያ እጄን ሰደድኩ። ተው አለችኝ። መዳበስ አልተከለከለ አልኳት። ከዛ አንገቷን መሳም ጀመርኩ። ተው አለችኝ። አንገት መሳም አልተከለከለ አልኳት። እሱስ አልተከለከለም እንደው ነው አለችኝ። እጄን ቀስ አድርጌ ጡቶቿን።
እነ ድፎ ጠፍጣፋዋን ዓለም የተሸከሙ አትላሶች መስለውና አፋቸውን ገርበብ አድርገው ያዳምጣሉ። ኮርማ ጡቶቿን እንደሚይዝ ሁሉ እጁን አንኳቶ አንድ ጫት መዘዘ።
ጡቷ እንደዛን ቀን አስደስቶኝ አያውቅም። አሸት አሸት ሳደርጋት ተው አለችኝ። ጡት ማሸት ኃጢአት አይደለም አልኳት። እሱስ ኃጢአት አይደለም እንደው ነው አለችኝ። እየሳምኩ እያሻሸው ላይዋ ላይ ወጣሁ። ተው ልትል አልቻለችም። አጥብቄ መሳሜን ቀጠልኩ። እየፈለፈልኩ እየፈለፈልኩ እግሯ መሃል ገባውና በቀዳዳዋ ልክ አስደግፌ ተውኩት። ፓንቷ እያለ
አለ ድፎ።
አዎ።
ከመዘዘው ጫት ቀነጣጥቦ አፉ ከተተና ቀጠለ።
በወገቤ እየሰራው መሳሜን ቀጠልኩ። ሰውነቷ ሁሉ ሲወጣጠር ይሰማኛል። ዝም ብዬ የተንቀሳቀስኩ እየሳምኩ እያለ አፏን በግድ አላቃ አንዴ እንደሆነ ከኃጢአት ተመዝግቧል አለችኝ። በለኝ በታንክ። ምን ማለቷ ነው?
አለ ድፎ። ንዳዴ አታቋርጥ በሚል ጎሸም አደረገው።
በለኝ ነዋ። በፍጥነት ፓንቷን አወለቅኩና ሰራራኋታ። አልኳት አልኳት። በመጨረሻ ምን ብትል ጥሩ ነው? ምን አለች? በጾም ሻይ ነው ብለህ ወተት እንዳጠጣኸኝ ስለሚቆጠር ኃጢአቱ ያንተ ነው በለኝ በታንክ።
ወሬው ሲጠናቀቅ መጠነኛ ጭቅጭቅ ተተካ።
ጫቱ ትንሽ ነው፣ ማምሻችንን በጊዜ ልትጨርሰው ነው
አለ ንዳዴ።
እንዴ መዟል እንዴ?
ድፎ ድምፁ ቆምጥጧል። ከተቦካበት እርሾ ይሆን? ጭቅጭቁ ቀጠለ።
ቤቴ ነው ብለህ ነው? አበዛው።
ንዳዴ እንደ ናፍቆት በጭንቅላት ውዝዋዜ ለመነጫነጭ ሞክሮ አልጋው ስላላመቸው ተወው። በዚህ መካከል 2 ብር አውጥቼ ሰጠዋቸው። ኮርማ ማመን አልቻለም። እየተርበተበተ ድፎ ላከው።
የብር ከ50 ሙሉ ጫት፣ ሲጋራ ደግሞ በስሙኒ 5 ግዛ። በፍጥነት ስኳር፣ ሻይ ቅጠል።
ንዳዴ በስጋት አየኝ። ገብቶኛል። ሲጋራ ስለተነሳ ነው። ኮርማ መስተንግዶውን አጧጧፈብኝ። አልጋ ላይ በግድ ውጣ አለኝ። ጫማዬን ሳወልቅ አስተካክሎ አልጋ ስር ከተተልኝ።
አይ ቱሪስት
ይላል እየቆየ እየቆየ። ማንደጃ ከትልቁ ቤት አመጣ። ከሰል አድርጎበት ሽር ጉድ አለ። አልጋው አይመችም። የጓጎለው ፍራሽ የድንጋይ ጉልቻ ላይ የተጣድኩ እንጂ የተቀመጥኩ እንዲመስለኝ አላደረገኝም። በዚህ ላይ ከአንገት መቆልመሙ ቢሆንም መቀላቀሌ በራሱ ድሎት ሆኖ አስደስቶኛል። ያንን ህልም ሽሽት፣ ለዚያ ህልም የሚያመቻቸኝን ነገር ካከሸፍኩ ህልሙ ሌሊት ለመምጣት ላይችል ይችላል። ከድፎ ቀድመው ናፍቆትና አንዲት ሌላ ልጅ መጡ። ልጅቷ ከላብ የሚመጣ ብጉር ግንባሯ ላይ ፈሶባታል። ትከሻዋ የዳበረ በመሆኑ ለሚያገባት ብረት መዝጊያ የምትሆን አይነት ነች። ብን ያለ ሉጫ ፀጉር አላት። ከውጪ በሚገባው ብርሃን የራስ ቅሏ ቁልጭ ብሎ ይታያል። ወደ ዓይኗ የሚያደላ ወፍራም ጉንጭ ስላላት ብታለቅስ እምባዋ ከዓይኗ ቆብ ወርዶ የጉንጯ አናት ላይ ይታቆራል ስላሰብኩ ናፍቆት ኮስተር እንዳለች ንዳዴ ላይ አተኩራለች። ስላልገመተች ይሆናል እኔን አላየችኝም። ንዳዴ እንደ ጥፋተኛ ልጅ አቀርቅሮ ይልመጠመጣል። ኮርማ ተፍ ተፍ እያለ መጣና ቱሪስት ተዋወቁ፣ ሚስቴ ናት አለ። ናፍቆት ድንግጥ ብላ አየችኝ። ሴታ ሴትነቷን ለእኔ ያስቀመጠችው ይመስል ወንዳ ወንድነቷ እንደ ቀልብ ከላዩዋ ላይ ሲገፈፍ አየሁት። የኮርማ ሚስት ፈገግ ብላ ጨበጠችኝ። እጇ የኮርማ አይነት ነው። ቀጠን ስለሚል ሸኮና ሳይሆን ቀንድ ነው። ሴቷ በሬ በዝርያ ተፈላልገው ሳይጋቡ አልቀሩም። ናፍቆት በስተግርጌ መጥታ ግራ ጎኔን ታከከችኝ። ወንዳ ወንድነቷን የሚያጎላው እስከዚህም አለባበሷ ተቀይሯል። አረ እንደውም ጆሮ ጌጥም አድርጋለች። ጸጉሯን ወደ ኋላ በጥራ አስይዘዋለች።
አንተ ጋር እየሄድኩ ገኒን አግኝቻት ይዛኝ መጣች። ለፍቼ ነበር
አለችኝ። ዛሬስ ማምለጥ አልነበረብሽም አልኳት። እያፈረች
ተው እንደዚህ አትበለኝ
አለችኝ። ናፊሙች ጆሮ ጌጥም አድርገሻል። የበለጠ በማፈር እስሬ ገብታ ተልመጠመጠች። ያቺ ቀንድ እጅ በትዝብት ታይናለች። ሳፈጥባት ኮርማን በሥራ የምታግዝ መሰለች። እሷን አሳፍሬ ስመለስ ንዳዴ በተመሳሳይ እይታ ላይ ነበር። የተንደረከከው ከሰል ላይ የሻይ ጀበና ተጣደ። ኮርማ ተፍ ተፉን ትቶ ተቀመጠ። ሴቷ በሬ ትከሻውን ተደግፋ እንደ መታከክ ያደርጋታል። በዚህ መካከል በር ተከፍቶ አንድ ብልጣብልጥ ልጅ ገባ። አጭር ነው፣ ሰውነት የለውም። ጠይም ፊቱን ጎላ ያለ አፍንጫው ሞልቶታል። ንጹሕና ጸጉሩን በአግባቡ ያበጠረ ነው።
ቆቁ ቆቁ ቆቁ
ተንጫጩ። ሁሉም የሚወዱት ልጅ ሳይሆን አይቀርም። ቀልቡ ደጅ እንዳለ ያስታውቃል። መለስ ብሎ አንዲት የቀትር ፀሐይ የመሰለች ልጅ መዞ አስገባ። ዘለግ ያለች ናት። ትኩስ ፍቅር ላይ እንደሆኑ ያስታውቃል። ሁለቱም ጨብጠውን ወደ ላይኛው አልጋ በመሰላል ወጡ። የልጅቷ እግር ዓይኔ ላይ ተላኮ ቀረ። ረጃጅም ጣት እንዴት ያምራል አልኩ ለራሴ። ናፍቆት በትዝብት ያየችኝ መሰለኝ። እግሯ ያንቺን ይመስላል አልኳት።
ተው እንደሷ አትበል።
አፍረቷን ተከናንባ እስሬ ገባች። ድፎ ሲመጣ ኮርማ ቀድሞ ጫቱን ተቀብሎ ብዛቱንና ጥራቱን መፈተሽ ጀመረ። ድፎ ላብ በላብ ሆኗል። መጠለያችን በድፎ ዳቦ ሽታ ተሞላች። ሲጋራውስ? አለ ኮርማ። የሚያጨስ በሬ ታይቶ የማይታወቅ ስላሰብኩ ድፎ አውጥቶ የሲጋራ ፓኬት ሰጠው።
እንዴ እንዴ ማንጉሬዛ ግዛ አለ። 5 ከሚገዛ 10 አይሻልም? በለኝ በታንክ ኒያላ አይደል እንዴ የተባልከው? ለዚህ ፓኬቱን ጉሬዛ በ15 ሳንቲም አትገዛ? እሺ በለኝ በታንክ እናትን። እሺ አሁን ቶሎ ሄደ በኒያላ ቀይረው።
ድፎ ድፎ መሽተቱን ይዞ ወጣ። ከሻዩ ሽታ ጋር እናቴ በዓመት በዓል ሰሞን የምታቀርብልኝ አሰልቺ ምግብ ትዝ አለኝ። ድፎ ዳቦ በሻይ ለመንከር ያዳግታል። ቡጡን ሻይ እያፈራረሰው ብርጭቆ ውስጥ ይቀራል። በመጨረሻ ሻዩ ቀለሙን ቀይሮና ደፍርሶ እምቡሽቡሽ ጠላ ይመስላል። ያን ሰሞን አባቴም ከኔ ጋር በድፎና በሻይ ብዛት ጢምቢራው ይዞራል። ሲበዛበት ለእናቴ ተረት ይነግራታል። እናልሽ ሰውየው
እጅህ ነው የሚያወራው።
ግድ የለሽ ሚስት አግብቶ ቁርሱ፣ ምሳው፣ እራቱ ድፎ ነው። ሰልችቶታል። ከእርሻ ሲመጣ ወደ ቤት ጭንቅላቱን አስገብቶ ዛሬ ራት ምንድነው ሲል ሚስቱን ይጠይቃታል። ድፎ ብላ ሚስቱ ትመልሳለች። ምን ድፎ ትይኛለሽ ይድፋ በይኝ እንጂ አላሉ። ብቻውን ይስቃል። የሚያጅበው ሲያጣ ሳቁ ትመክናለች።
እጅህን አሳርፍ ሰውዬ።
ይሁንና ነገ ቁርስ እንደሚለወጥ መተማመኛ ይኖረኛል። በስንት ጊዜ አባቴን አስታወስኩ። ኤሎሄ ኤሎሄ ለምን ተውከኝ ማለት አሰኘኝ። ማታ ከጫት መቃም በኋላ ተያይዘን እንወጣለን። ጨረቃ አካባቢውን ከብር የተለበጠ አስመስለዋለች።
ጎፈሬውን ያሳመረው ግራር በዝርዝር ቅጠሎቹ መካከል ብራማው የጨረቃ ብርሃን ይሰገሰግና የብር ማርዳ ይመስላል። የሞጆ ዳልቻ አፈር የብር ብዝብዝ መስሎ ይነጠፋል። ቱሪማንቱሪው ራሱን ችሎ ምድር ላይ የበቀለ ሳይሆን አድማስ ላይ የተለጠፈ ይመስላል። በዚያ መሃል ቆቁና ሚስቱ ከፊት ከፊት ቀስ እያሉ ይራመዳሉ። የማያልቅ የዕድሜ ልክ ወሬ አላቸው። እርምጃቸው የተጠናና የተለካ ይመስላል። ዘንበል የሚለው ቆቁ ነው። እሷ እጇን ክንዱ ውስጥ ከታ የማያልቀውን የሰማያ ሰማያት ወሬ ትቀዳለች። ከወደ ገነት የሚፈሰው ጊዮናዊ ወሬ፣ የወሬዎች አልፋና ኦሜጋ፣ የነበረ ያለና የሚኖር ወሬ። ቀጥሎ እኔ፣ ናፍቆትና ንዳዴ እንከተላለን። ንዳዴ በምርቃና ፊቱ እያብረቀረቀ የጨረቃን ብርሃን ያስተናግዳል። የእግሩን አጣጣል በመመልከት ይጓዛል። ከበስተኋላ ኮርማና ሚስቱ አሉ። ሸኮናና ቀንድ። የእሷ ትከሻ ከኮርማም ይከብዳል። ስስ ፀጉሯ ከነፋስ ጋር እየተዳራ የጨረቃ ብርሃን ለማጥቀስ ይሞክራል። ከነሱ ኋላ ድፎ ጥርሱን በብርሃን ዘንግ እየሞዠቀ ይከተላል። ከጸጥታው የተነሳ አሸዋውን ስንረግጠው የመሸጋሸግ ድምፅ ሲያሰማ ይደመጣል። ሸቅ ሸቅ ሸቅ። የማናሉ ፀጉር ትዝ አለኝ። አንዳንድ ጊዜ ዳናችን ሲደራረብና ውሉን ሲስት በደመ ነፍስ ተግባቦት ለማስተካከል እግራችንን ረድፍ እናስገባለን። አንዳንድ ከሩቅ የሚሰሙ የበረሃ ነፍሳት ጩኸቶች ስንቀርባቸው አድፍጠው ዝም ይላሉ። ከእኛ ጋር ቀጠሮ ያለው የሚመስል ዚታው እያቃሰተ ወደ አዲስ አበባ የሚጓዘው በዚች ሰዓት ነው። ከሲዳማ ቡና ጭኖ የሚመጣ እንደሆነ ቆይቼ አውቄያለሁ። በዚህ ሰዓት ኮርማ ይቅበጠበጣል። ሴቷ በሬውን ለእኛ አስረክቦ ድፎን ይዞ ይሮጣል። ሁሌ ይገርመኝ ነበር። ሚስጥሩ የተገለጠልኝ በኋላ ነው። የሚያቃስተው ዚታው ላይ በመንጠልጠል ከተሸከመው አንድ ቁምጣ ቡና ይቀንሳሉ። ቡናው ተሽጦ ይጠጣል። ዘውትር የሚጠጣው ሲኞሪና ቂጦ ቤት ነው። ሲኞሪናን ባየው ቁጥር ይጋርዱ ቂጦን ያላየ ሲኞሪና ቂጦን ያመሰግናል ስል እተርታለሁ። ተረቴ በደንብ የሚገባት ናፍቆት ብቻ ናት።
እናትንና ሚስትህ ናቸው
ትላለች። አዎ።
ተው እንደሱ አትበል።
ይሄ ብሂሏ ያንን የአልጋ ላይ ትርኢት እያስታወሰ ያጋግለኛል። እቅፍ አደርጋታለሁ። የሲኞሪናን ቂጥ ያጎላው የመነቅነቅ ስልቷ ነው። ይህንን ቂጥ የመናጥ ዘዴ ይጋርዱ ቂጦ ቢያውቁ ኖሮ የወንዶች እርስ በርስ ጦርነት ግንፍሌ ላይ ተነስቶ ድፍን ኢትዮጵያን ባዳረሰ ነበር። ሲኞሪና ስታስተናግድ ተስተናጋጅ ያልሆነ ነገር ከተናገራት በመነቅነቅ ወደ ባንኮኒው እያመራች
ከዚህ ጋር አውራ
ትላለች፣ ወደ ቂጧ በጠቋሚ ጣት እየጠቆመች። እሷ ባትልም ሁሉም የሚያወራው ከቂጧ ጋር ነው። በተለይ ድፎ። መጀመሪያ ሳይገባኝ በፊት
ሌላ ቤት የለም
እል ነበር። ድፎ በአረንጓዴ አይኑ ያፈጥብኛል።
እኔ አልሄድም፣ እናንተ ሂዱ
ይላል። ድፎ የሲኞሪናን ቂጥ የሚያየው ቅዝዝ ብሎ ነው። በተደጋጋሚ እንዳስተዋልኩት የሲኞራን ቂጥ ባየ ቁጥር ድፎ ድፎ መሽተቱ ይገናል። ድፎ ታዛዥ ነው። ተቃዋሚ ነፍስ የለውም። አይኑን የሚያፈጠው ከሲኞሪና ቤት ውጪ እንጠጣ ከተባለ ብቻ ነው።
ምን እነዚህ ደግሞ እዛም መጠጥ እዚህም መጠጥ
ይላል። ሁሉም ይህን ድክመቱን አውቀውለት ችለውታል። ሁልጊዜም ወደ ሲኞሪና ቂጦ ቤት የምናመራው እኔ፣ ንዳዴና ቆቁ ሴቶቹን አስከትለን ነው። ኮርማና ድፎ ቡናውን ሊያወርዱ ይሄዳሉ። ካወረዱ በኋላ ስለሚመሽ መሸጥ አይችሉም። ሱቅ አስይዘው መጠጫ ይበደራሉ። እኔና ናፍቆት ለስላሳ እንጠጣለን። ሌሎቹ ቢራ ይይዛሉ። ቆቁና ሚስቱ ሰው ሳይደባልቁ ትንሽ መጠጥና ብዙ ወሬ ያራጫሉ። ድፎ ብቻውን ባንኮኒ ተደግፎ ይቆምና በሲኞሪና ቂጦ መገላበጥ ይቃብዛል። የቢራ ጠርሙሱን የሚያነሳው ራሱን በግርምት እየነቀነቀ ነው። በልቡ ተአምር ነው ሳይል አይቀርም። እኔ ንዳዴና ናፍቆት አንድ ላይ ነን። ናፍቆት አልፎ አልፎ እጇን በጠረጴዛ ስር እየሰደደች ጭኔ እንዳሰስ ታደርጋለች። ንዳዴ ሞቅ እስኪለው ናፍጣ የተቀባው ጣውላ ላይ ያፈጣል።
ከዚህ ጋር አውራ።
የድፎ አይነት በሽታ ያለባቸው አንዳንድ ሰዎች ገብተው ከቂጧ ጋር ይታመሳሉ። ድፎ ሌላውን አያይም፣ የራሱን መኮምኮም ብቻ። የሚከፈተው ሙዚቃ የብረት ምጣድ ተራ ውጤት ይመስላል። ኳኳኳኳኳ ኳኳታ። ለኳኳ የሚመቸው ዳንስ የብረት መዶሻ እንደያዙ ሆኖ እጅን በመጨበጥ ወደ ታች መቀጥቀጥ ይመስለኛል። ቆቁ ከሚስቱ ጋር ተነስቶ ትንሽ ከተወዛወዘ በኋላ ዘፈኑ ሳያልቅ አቋርጠው ቁጭ ይላሉ። ለወሬ ስስት ሳይሆን አይቀርም። ከዓለም የሚፈልጉት እሱ እሷን፣ እሷ እሱን ብቻ ይመስላል። አንድ ግዙፍ ሰው ወደ ቡና ቤቱ እንደገባ ድምፁን ከፍ አድርጎ
ስምና ቂጥ
አለ።
ከዚህ ጋር አውራ
አለችው ሲኞሪና። ጦጤ ትዝ አለኝ።
ይቺ ደግሞ አማረብኝ ብላ ነው እንዴ
የሚል ምላሽ ከሰውየው ጠበቅኩ። ጦጤ የት ደርሶ ምን አግኝቶት ይሆን? ሰውየው ሲኞሪናን ትቶ እነ ኮርማ ላይ አተኮረ።
እነ ቡና ቦርዶች እዚህ ናቸው።
ንዳዴ ከእንቅልፉ እንደባነነ ሁሉ ከተጫጫነው የጫት ስሜት ወጣ። አካባቢውን እንደ አዲስ ተዋወቀ። የቢራውን ጠርሙስ አንስቶ ቁጭ ሲያደርግ የሚረብሽ ድምፅ ተሰማ። እግሩን አንስቶ ቁርጭምጭሚቱን ጭኑ ላይ አስቀመጠ። ሁሉንም በጥርጣሬና በነገር ፈላጊነት ያያል። ሁኔታው ይረብሻል። ወደ ውጭ ተመለከትኩ። የመንገዱ መብራት ጭል ጭል ይላል። ከዚያ መካከል አንድ የማውቀው ፊት ብቅ ብሎ ጠፋ። ብልጭ ብሎ ድርግም እንዳለ አምፖል። ምዕራፍ ደንዝዤ እንደተቀመጥኩ በተመሳሳይ ሁለት ጊዜ አየኋት። ንዳዴን በመፍራት ውጭ ውጭውን እንደምትል ገባኝ። ኮርማ ቀንዱን ለውጊያ አዘጋጅቶ ግዙፉን ሰው ያየዋል። ሴቷ በሬ ታረጋገዋለች። ግንባሯ ላይ የፈሰሰው ልም ብጉር በቡና ቤቱ ቀይ መብራት ጨሌ መስሎ ይታያል። የንዳዴ እግር ጭኑ ላይ ሆኖ ይርገበገባል። የማላውቀው ሆነብኝ። አብሾ ይኖርበት ይሆን? ለተቋረጠ ትምህርት። አይኑ፣ እጁ፣ እግሩ፣ አንገቱ ሁሉ ነገር እኩል ይንቀሳቀሳል። ቶሎ ቶሎ ይጠጣል። ያን ግዙፍ ሰው ቢሰማው ኖሮ እንደ ኮርማ አኮብኩቦ አይቀመጥም ነበር፣ ይጣላል።
እናትንና ስርዓት ያዝ
አለችው ናፍቆት። በሰውነቱ ሁሉ ተነጫነጨ። ግዙፉ ሰው ረዥም ሹራብ ለብሷል። ቤቱን ከጣሪያ ጀምሮ ስለሞላው የሹራብ መጋረጃ መስሏል። ሞጆ ውስጥ ሹራብ የሚለብስ እሱ ብቻ ሳይሆን አይቀርም።
ስምና ቂጥ
አለ።
ከዚህ ጋር አውራ።
ምዕራፍ ብቅ አለች። አዘናግቼ ወጣው። ራቅ ብላ ጠራችኝ። ሄድኩ። እኔን ያፈቀረች ሆኖ ተሰማኝ። ጉስቁልና ፊቷ ላይ ይታያል።
ተክሊሉ፣ ቁርባኑ፣ ጽድቁ ቀርቶብሽ በቅጡ በኮነነሽ
በሚል ሐሳብ ውስጤ የተፈጠረውን ሐዘን ወገቡን አልኩት።
ብዙ እንዳይጠጣ፣
እሺ።
እንዳይጣላ፣
እሺ።
ውጪ እንዳያድር፣
እሺ። ፍቅር እናት አድርጓታል። አክስቴን መሰለችኝ። አክስቴ እየሰከርኩ ባስቸግራት እንደ ምዕራፍ የምታደርግ ይመስለኛል። እሷ ግን እኔን ለእኔ ኃላፊነት ሰጥታ ራሴን በራሴ ታስጠብቃለች። ምዕራፍ የንዳዴን ኃላፊነት ለእኔ ሰጥታኝ ወደ ቤቷ የምትሄድ መስሎኝ ነበር። ግን ከገባሁም በኋላ በተደጋጋሚ አይቻት ከማዘን ይልቅ ተናደድኩባት። የሹራቡ መጋረጃ በቦታው የለም።
ንዳዴ ተነስቶ ለሽንት ወደ ጓሮ ዞረ። አካሄዱ እግሩን ከፍቶ አካባቢውን እየገላመጠ ነው። ከጥቂት ጸጥታ በኋላ ሲኞሪና መጥታ
ኑ ጉዳችሁን እዩ
አለችን። ተከተልናት። ንዳዴ ሽንቱን ሸንቶ ግድግዳ እንደተደገፈ እንቅልፍ የወሰደው መስሎኝ ነበር። ከናፍቆት ቀጥሎ ስገባ ግን ያየሁት ሌላ ነው። ግዙፉ የሹራብ መጋረጃ ግድግዳ ተደግፎ በቂጡ ዘጭ ብሏል። ንዳዴ ከበላዩ እግሩን አንፈራጦ በሁለመናው ይንቆራጠጣል። ግዙፉ በጸጥታ ያናውዛል። ፊቱ ደም በደም ሆኗል። ሲኞሪና ውሃ በጠርሙስ አምጥታ ሰውየው ፊት ላይ መርጨት ጀመረች። ንዳዴ ይቆረቆርለት ይመስል
ተይው ተይው
ይላል።
ዝም በል
አለችና ሲኞሪና አፈጠጠችበት። አይኑን መለስ አደረገ።
አንተን ነው እንጂ መርጨት
በማለት በእፍኟ ሙሉ ውሃ ሞልታ ንዳዴ ፊት ላይ ረጨች። ግንባሩን ሳያጥፍ በሁለመናው እየተነጫነጨ ዝም አላት።
እጁ ላይ ሰው ይጠፋል ወይም እሱ። ይዛችሁት ግቡ፣ እኔ ሰውየውን በጓሮ በኩል አስወጣዋለሁ
አለችን። ንዳዴን ይዘን ገባን። የብረት ምጣድ ተራው ሙዚቃ ተቀበለን። የንዳዴ ስካር ንዴት ነው። ምክንያቱ ግልጽ ያልሆነ በዓለም ላይ ሁሉ የመበሳጨት። አንዳንዴ ራሱን ይመታል። በንዴት የመንፈጭፈጭ ሳቅ አለው። መትከንከንና መብከንከን የተሞላበት ይሄን ሳቁን ሲስቅ የምትደፍረው ናፍቆት ብቻ ናት።
ኮፈኑን ከፈተ
ትላለች።
እገድላታለሁ፣ እገድላታለሁ
ይላል አይኑ እየሸሻት።
እኔ አልገልህም እናትንና።
ሁለቱ ሲጣሉ ደስ የሚል ነገር ይሰማኛል። ወደ ቤት እየሸኘነው ከሆነ ምዕራፍ ከኋላ ከኋላ መከተሏን ትታ እኔ ስር ትሸጎጣለች። ንዳዴ እሷንም ላለማየት ይጠነቀቃል። ሲጣሉ በየመሃሉ ኮርማ ዘዬውን ይደጋግማል።
በለኝ በታንግ።
ምን ማለት ይሆን? ምናልባት በበሬኛ ፍቺ ይኖረው ይሆናል። ሚስቱ እስሩ ገብታ ትፍለከለካለች።
በለኝ በታንግ።
ቆቁ ይህን ዓለምና ጣጣውን ለእኛ ትቶ ከእሷ ሌላ የማይፈልገውን ሚስቱን ይዞ ይቀድማል። ሰው ይኸው ነው። አንዱን ከፈለገ ለተቀረው ያን ያህል ነው። የሚጠቅም ከመሰለው ገንዘብ፣ የሚረካ ከመሰለው ሴት፣ የበላይ የሚሆን ከመሰለው ስልጣን፣ ያለ ከመሰለው እግዚአብሔር የትኛው ህዋ ላይ ተሸጎጠ? እኛን ለመሸሽ ወይስ ራሱን? ፈጥሮ ከመጥፋት የፈጠሩትን ማጥፋት አይሻልም ይሆን? ጭንቅላቴ ይወጠራል። ንዳዴ በንዴት ራሱን እስኪስት ከሰከረ ተሸክመን አልጋ ላይ እስክንጥለው የእንጀራ እናቱ ትጠብቃለች። በእግሩ ከመጣ ደግሞ ገና በር እንደከፈተች ጀርባውን መድቃት ትጀምራለች።
ተዋት ትምታኝ፣ ተዋት ትጎስመኝ
ይላል ንዳዴ። ከክርኑ ከፍ ብላ ትነክሰዋለች።
ተዋት ትቦጭቀኝ፣ ተዋት ትቦጥቡጠኝ፣ ተዋት ትድፋኝ፣ ተዋት ትሰርስረኝ፣ ተዋት።
በተስፋ መቁረጥ ስታለቅስ
ተዋት አንጀቴን ትብላኝ።